አንዲት የአራት ልጆች እናት ነበረች። የልጆቿ አባት ከዓመታት በፊት በመሞቱ ብቻዋን ነበር የምታሳድጋቸው። በአንድ ወቅት ከ3 ቀናት በኋላ ወደ ትምህርት ቤት ለሚገቡት ልጆቿ የሚያስፈልጋቸውን የትምህርት ቤት ወጪ ለመሸፈን የሚያስችላትን ገንዘብ እንዴት ማግኘት እንደምትችል ቁጭ ብላ ማሰብ ጀመረች። ለልጆቿ የሚያስፈልጋት ገንዘብ 1000 ብር ነበር። ነገር ግን እሷ በየቀኑ ወደ ሱቅ እየሄደች ከምትሸጠው የማሰሮ ቅቤ በስተቀር ምንም ገንዘብ አልነበራትም። በሀሳብ ተውጣ ሳለ ትንሹ ልጇ ወደ እርሷ በመሄድ እንዲህ አላት። እናቴ አታስቢ፣ አላህ ነገ ብዙ የሆነ ሲሳይን ይለግስሻል። እናትየውም በተስፋ ተሞልታ ኢሻዋን ሰግዳ ወደ መኝታዋ ሄደች። በጧት ተነስታም በማሰሮ ያለውን ቅቤዋን ተሸክማ ወደ ሱቅ ለመሸጥ ሄደች። ሱቅ ስትደርስም አንድ ኩራተኛ ሰው ቅቤውን እንድታሳየው ጠየቃት። ጭንቅላቷ ላይ ተሸክማ የነበረውን የማሰሮ ቅቤ እያወረደች ሳለ ቅቤው የሰውየው ልብስ ላይ ተደፋ። በዚህ ወቅት ሰውየው በጣም በመቆጣት ልብሴን ስላበላሸሽብኝ የልብሱን ዋጋ 1000 ብር ካልሰጠሽኝ በቀር ወደ የትም መሄድ አትችይም አላት። እናትየውም እያለቀሰች እባክህ አታዋርደኝ፣ እዘንልኝ፣ እኔ እንደውም አንተ ከምትለው ገንዘብ በላይ የሚያስፈልገኝ ሰው ነኝ አለችው። ሰውየው ገንዘቡን ስጪኝ በማለት እየተሞገታት ሳለ አንድ ወጣት ወደ እርሱ ቀርቦ ስለ ጉዳዩ ማድመጥ ጀመረ። ሰዎችም ዙሪያቸውን ከበቧቸው። ከዚያም ወጣቱ 1000 ብሩን ለኩራተኛው ሰውዬ ከፈለላት። እንዲህም አለው፣ አሁን የልብሱን ዋጋ ወስደሃል፣ በል ልብሱን ለእኛ ስጠን። ሰውየውም ከዚያ ራቆቴን ሆኜ ልሄድ ነው? እሺ ቆይ ልብሱን ባልሰጥህስ? አለው። ወጣቱም የምጠይቅህን 1000 ብር ትሰጠናለህ። ሰውየው ልታዋርደኝ ነው? ተው እንጂ ይሄ እኮ በደል ነው አለው። ወጣቱም አሁን ስለ በደል ታወራለህ? ይህችን ምስኪን ሴት ልታዋርዳት ስትፈልግ በደል መሆኑ አልገባህም ነበር? በማለት መለሰለት። ኩራተኛው ሰውም በጣም አፈረ። ለወጣቱ 1000 ብሩን መለሰለት። በተጨማሪም ልብሱን አላወልቅም በማለቱ ሌላ ተጨማሪ 1000 ብር ጨምሮ ሰጠው። ወጣቱም ገንዘቡን በሙሉ ለእናትየው ስጦታ አበረከተላት። ወደ መኪናው አስገብቷትም ወደ ቤቷ አደረሳት። እናትየው ከቤቷ ስትደርስ ትንሹ ልጇን ጠራችውና አላህ ካላሰብነው ቦታ ሲሳይን ለግሶናል አለችው።